እሺ ቤተሰቦች፣ ድጋሚ በሌላ ቪዲዮ ዛሬ መጥቻለሁ። ይህ በልዩነት የኢኮኖሚ ጉዳዮችን እያነሳን የምናወራበት የዩቲዩብ ቻናል ነው። ይህንን ቻናል እስካሁን like፣ subscribe ያላደረጋችሁ ተመልካቾች like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ እንግዲህ ብዙዎቻችሁ እንድናንሸራሽረው የምትፈልጉት አንድ ሀሳብ አለ። እሱ ምንድን ነው? በቅርቡ የነዳጅ ላይ ያለው የድጎማ ሁኔታ ማስተካከያ እንደሚደረግበት መመሪያዎች ወጥተዋል። ስለዚህ ጠቅላላ ኢኮኖሚ ላይ የሚኖረው እድል ወይም ስጋት ካለ ምን እንደሆነ ጥያቄዎችን ልካችኋል እና እሱ ላይ እናውራበታለን በተወሰነ መልኩ። ምክንያቱም አሁንም ድረስ ለብዙ ሀገራቶች የኢኮኖሚ ማንቀሳቀሻ resource ከሚባለው ውስጥ ነዳጅ በጣም ከፍተኛው ነው። የኢትዮጵያም ኢኮኖሚ በከፍተኛ ሁኔታ ነዳጅ ወደ ሀገር ውስጥ ያስገባል። ለምሳሌ እስከ ቅርብ ዓመታቶች ወደ 3 ቢሊዮን ዶላር የሚሆን የነዳጅ ግዢ የሚፈጽም ኢኮኖሚ ነው ያለን። ይሄ በጣም ከፍተኛ ነው። በቀላሉ ለማነጻጸር የሚያስፈልግ ከሆነ እንግዲህ ኢትዮጵያ ውስጥ ዓመቱን ሙሉ ምርት ተመርቶ በግብርናው ሴክተርም ሊሆን ይችላል፣ የአበባ ሴክተሩ ሊሆን ይችላል፣ የአትክልት የፍራፍሬውም ሴክተር የማዕድኑንም ሴክተር ጨምሮ እንግዲህ 3 ቢሊዮን እንኳን የዘለለው last year ነው። እንግዲህ ወደ 3 ቢሊዮን ዶላር የሚሆን ግኝት ነው የሚገኘው። ነዳጅ ብቻ መሸፈን የሚችል የ export size ነው ያለን ማለት ነው። ስለዚህ ከፍተኛውን import የሚደረግ ምርት የሚይዘው ነዳጅ መሆኑ ይታወቃል፣ በጣም በከፍተኛ ሁኔታ ማለት ነው። ምክንያቱም ኢትዮጵያ ውስጥ ነዳጅ ሁለት ሚና ነው ያለው። አንደኛው እንግዲህ እንደሚታወቀው የትራንስፖርት ሚና አለው። አብዛኛው እንግዲህ ከ80 በላይ ወደ 90% የሚሆነው የኢትዮጵያ import good ኦች የሚገቡት በየብስ እንደሆነ ይታወቃል። እና ስለዚህ ትራንስፖርት በጣም በከፍተኛ ሁኔታ ነው። አገር ውስጥ ያለው የትራንስፖርት እንቅስቃሴ በጣም ከፍተኛ ነው። ከተሞች ውስጥ ክልል አቋራጭ፣ አገር አቋራጭ በሙሉ ያሉት እንቅስቃሴዎች ከግለሰብ፣ የመንግስት፣ የድርጅቶችን ጨምሮ ለትራንስፖርት አገልግሎት እንደሚውል ይታወቃል። ለሌሎች ሀገራቶችም ትራንስፖርት ሆኖ ያገለግላል ነዳጅ። ሌላው ግን ተጨማሪ ሚና ያለው ምንድን ነው? እኛ ሀገር ኢኮኖሚ ላይ እንግዲህ ከነዳጅ የሚገኙ ውጤቶች የ energy የኃይል ምንጭ ሆነው ያገለግላሉ። ምክንያቱም እንግዲህ የኢትዮጵያ ኢኮኖሚ በቀላሉ ኃይል ማቅረብ የሚችል አይደለም። ኤሌክትሪክ ኃይል በቀላሉ ማቅረብ የሚችል አይደለም። Energy በቀላሉ ማቅረብ የሚችል ኢኮኖሚ እንዳልሆነ ይታወቃል። እንግዲህ በመብራት እንኳን ብንመለከት 60% የሚሆነው ኢትዮጵያዊ እንግዲህ መብራት እንኳን የሌለው ነው። ስለዚህ የማምረቻ ተቋማቶች፣ የአገልግሎት ሰጪ ተቋማቶች በሙሉ እንግዲህ የጄኔሬተር ኃይል ይጠቀማሉ። ስለዚህ የነዳጅ ውጤቶችን እንደሚጠቀሙ ይታወቃል። ስለዚህ ለምሳሌ አንድ ፋብሪካ እያመረተ መብራት የሚጠፋበት ከሆነ ሊጨርስ የሚችለው በጄኔሬተር ነው። አገልግሎት ሰጪ ተቋም አገልግሎት እየሰጠ መብራት ቢጠፋ ሊጠቀም የሚችለው የነዳጅ ነው። በጣም ብዙ ከተሞች ነዳጅን እንደ መብራት ይጠቀማሉ፣ እንደ ምግብ ማብሰያነት ይጠቀማሉ። ስለዚህ የትራንስፖርት ብቻ ሳይሆን የኃይልነትም ሚና ስላለው በጣም ከፍተኛ ፍላጎት እንዳለ ይታወቃል ኢትዮጵያ ውስጥ ማለት ነው። አሁን እንግዲህ ጥያቄው ምንድን ነው? እንግዲህ በጣም በከፍተኛ ሁኔታ ኢትዮጵያ ውስጥ ነዳጅ እንደሚደጎም ይታወቃል። እና ይሄ የድጎማ ሁኔታ መንግስት እንግዲህ በቃ ማህበረሰቡ መጋራት አለበት፣ ከአቅሜ በላይ ነው የሚል አይነት ሀሳቦች እያነሳ ነው። ስለዚህ ድጎማ ይወጣው የነበረው ወጪ ማህበረሰቡ በተወሰነ መልኩ እንዲጋራው የሚል መመሪያ ወጥቷልና ኢኮኖሚ ላይ የሚኖረው ሚና ወይም ደግሞ ተጽዕኖ ካለ እንድነጋገርበት ነው ዛሬ። እንግዲህ ድጎማዎቹ በተወሰነ መልኩ መቀነስ አለበት የሚለው ሀሳብ መነሻ ምክንያቶቹ አንድ አራት መነሻ ምክንያቶች እንዳሉት ይሰማኛል፣ እኔ በግሌ ማለት ነው። አንደኛው እንግዲህ ላለፉት አንድ ዓመት ከግማሾች ብንመለከተው የኢትዮጵያ ኢኮኖሚ ጦርነት ውስጥ የቆየ ኢኮኖሚ ነው። የጸጥታ ችግር የነበረበት ኢኮኖሚ ነው። ከኮቪድም ቶሎ ብሎ ለማገገም የራሱን ጊዜ እንደሚፈጅበት ይታወቃልና ስለዚህ ግጭት፣ ጦርነት ውስጥ የነበረ ኢኮኖሚ ከመሆኑ የተነሳ ጦርነትን ፈንድ ሲያደርግ የነበረ ኢኮኖሚ ስለነበረ የበጀት ጉድለቱ በጣም ሰፊ ነው። ምን ማለት ነው? በጣም ከፍተኛ ከሚሰበሰበው በላይ የመንግስት ወጪ የተከናወነበት አመት ነው ያለፈው 2 ዓመት ብንመለከተው ማለት ነው። ስለዚህ ምንድን ነው መንግስት በሚሰበሰበውና በሚያወጣው፣ በሚሰበስበው ገቢና በሚያወጣው ወጪ መካከል ያለው ልዩነት በጣም እየተለጠጠ የሚመጣ ከሆነ፣ ወጪዎቹን እንዲለጠጡ ከሚያደርጉ ምክንያቶች መካከል አንዱ ምንድን ነው? ኢኮኖሚውን በከፍተኛ ሁኔታ የሚደጉም ነው። ብዙ ሴክተሮችን የሚደጉም ነው። ከሚደጉማቸው መካከል ከፍተኛውን ድርሻ ደግሞ የሚወስደው ነዳጅ ነው። ስለዚህ ላለፉት አመታቶች የምንመለከት ከሆነ ከፍተኛ ወጪ ያወጣ ኢኮኖሚ ስለሆነ በመሀል ላይ ያለውን ልዩነት ለማጥበብ ነዳጅ ላይ የሚኖረው ድጎማ በተወሰነ መልኩ መቀነስ አለበት የሚል መነሻ እንደወሰደ ይሰማኛል። ምክንያቱም መሀል ላይ ያለው range በሚሰበሰብና በሚወጣው መካከል በጣም ሰፊ የሚሆን ከሆነ የራሱ ችግር በጣም ሰፊ ችግር እንዳለበት ይታወቃል። ስለዚህ እኔ በጀት deficit ኡ ልዩነቱ በጣም ሰፊ ስለሆነበት እሱን ለማጥበብ ስለዚህ ከነዳጅ ድጎማ ራሱን ቢሰበስብ በጣም ከፍተኛ ገንዘብ ሊቀንስ እንደሚችል ታሳቢ አድርጎ ይህኛውን አይነት መመሪያ እያዘጋጀ እንደሆነ ይሰማኛል። አንደኛው እሱ ነው። ሁለተኛው እንግዲህ ዋጋ ንረት በጣም ከፍተኛ ነው። በጣም ከፍተኛ እየሆነ ነው። በተከታታይ የዋጋ ንረት ጨምሮ አሁን ከ36% በላይ ሆኗል። በዋናነት ደግሞ አብዛኛው ማህበረሰብ የሚጠቀምበት የምግብ side ያለው የዋጋ ንረት በጣም ከፍተኛ እየሆነ ነው። ስለዚህ ዋጋ ንረቱ የሚነሳበት ደግሞ በጣም መሰረታዊ ምክንያት ደግሞ ይሄ cost push የምንለው ወይም የማምረቻ ወጪዎች በጣም ከፍተኛ ከመሆናቸው የተነሳ የመጣ የዋጋ ንረት እንደሆነ ለማወቅ ብዙም አያስቸግርም። ስለዚህ ምንድን ነው በቃ ለድጎማ የሚወጡ ከፍተኛ ወጪዎችን በመቀነስ አምራች ተቋማቶችን በማጠናከርና የምርት የማምረቻ የ supply side የምንለውን የማምረቻ ተቋማቶችን በማሳደግ ዋጋ ንረቱ እንዲሰበሰብ ማድረግ አለብኝ ከሚል መነሻ እንደተወሰነ ይሰማኛል። ምክንያቱም ዋጋ ንረቱ መሰብሰብ የማይችል ካልሆነ በጣም አስቸጋሪ እየሆነ ስለሆነ፣ ስለዚህ ከድጎማ ራስ በመሰብሰብ በጣም ከፍተኛ ማምረት የሚችል ሴክተር ላይ emphasis በመስጠት የዋጋ ንረቱን ለመቀነስ ታሳቢ የተደረገ ይመስለኛል። ሁለተኛው እሱን ነው የማስበው እኔ። ሶስተኛው እንግዲህ መጪው ጊዜ በራሱ አገር ውስጥም በዓለም አቀፍ ሁኔታ ዋጋዎች ራሳቸውን በጣም double እያደረጉ ነው ያሉት። እኛም ሀገር ላይ የጸጥታ የደህንነት ጉዳይ ከጎረቤት ሀገራቶች ሀገር ውስጥም ያለው ሁኔታ በጣም የተረጋጋ ነው እና በጣም ተስፋ ሰጪ ነው ብሎ ለመናገር ትንሽ ያስቸግራል። ስለዚህ ምንድን ነው እንግዲህ የደህንነት የ security ጉዳዩን በጣም ማጠናከር ያስፈልጋል፣ የጸጥታ ጉዳዮችን በጣም ማጠናከር ያስፈልጋል የሚባል ከሆነ ከፍተኛ ወጪ ይጠይቃሉ እነዚህ ሴክተሮች ማለት ነው። ስለዚህ ምንድን ነው ተጨማሪ ገቢ የሚገኝበት ሁኔታ ላይኖር ስለሚችል ከድጎማዎች ላይ እጅ እየተሰበሰበ ከድጎማዎች ላይ የሚቀነሰው እየተቀነሰ የ peace and security እንግዲህ ሀገሪቷንም ደህንነት ለማስጠበቅ በጣም ከፍተኛ ወጪ እንደሚጠብቀው በማሰብ ነዳጅ ላይ የሚኖረውን ድጎማ መጠን ለመቀነስ እንዳሰበ ይሰማኛል። በቀላሉ ምሳሌ ብንመለከት እንግዲህ 2014 ላይ እንግዲህ ከመንግስት ከተመለከትነው data ውስጥ ወደ 2.8 ቢሊዮን ዶላር የሚሆን የነዳጅ ግዢ ተከናውኗል። አሁን ባለው እንግዲህ ዩክሬንና ራሽያ ባለው ጦርነት ብቻ በዓለም አቀፍ ደረጃ የድፍድፍ በርሜሎች የነዳጅ ዋጋ በጣም ከፍተኛ ሆኗል። ስለዚህ 2015 ላይ በፍላጎት ደረጃ እንኳን 2014 ላይ ከተገዛበት አንጻር ሲታይ ወደ 5.6 ቢሊዮን ዶላር የሚደርስ ፍላጎት እንዳለ አንድ ሪፖርት ተመልክቻለሁ። ስለዚህ በራሱ double እያደረገ ነው ማለት ነው አይደለም። በአመት የሚገዛው ለነዳጅ የሚወጣው ወጪ ራሱን double እያደረገ ነው። አንድ እሱም ጉዳይ ውስጡ አለበት። ስለዚህ የዓለም አቀፍ ሁኔታው እንደዚህ የሚቀጥል ከሆነ በተለይ ከፍተኛ ነዳጅ አቅራቢ የሆኑ ሀገራቶች፣ ሌሎችም ማዕቀብም እየተጣለባቸው ያሉ ሀገራቶች ስላሉ ዋጋ በጣም ከፍተኛ መሆኑ አይቀርም። ዋጋ ከፍተኛ ሆነ ማለት ድጎማ በጣም ከፍተኛ ነው እየሆነ ሊመጣ የሚችለው። ስለዚህ እሱንም ከግምት በመክተት ወደፊት ደግሞ ጸጥታውንም የ security ንም ጉዳይም ለማጠናከር ካለ ፍላጎት አንጻር ከድጎማ ራሱን ሰብስቦ የገንዘብ አቅሙን ለማሳደግ ያሰበ ይመስለኛል። በአራተኝነት ግን ገበያው እየተደጎመ ቢሆንም በትክክለኛ የታለመለትን ግብ እየመታ ነው ብሎ ለመናገር በጣም አስቸጋሪ ነው። የድጎማ ስርዓቱ ጤነኛ አይደለም። የገበያ ሻጥር እንዲፈጠርበት የተደረገበት ነው የነዳጁ ገበያና ስለዚህ sabotage ያለበት ከሆነ፣ አሻጥር ያለበት ከሆነ፣ እንግዲህ የተገዛ ነዳጅ በጣም ጤነኛ ባልሆነ መልኩ ክፍፍል የሚደረግበት የሽያጭ ሁኔታው የሚከናወን ከሆነ አይደለም። በመንግስት ሪፖርትም እንግዲህ ለጎረቤት ሀገሮች ሳይቀር እየተሸጠ ያለና ከጎረቤት ሀገሮች አንጻር ሲታይ በጣም ዝቅተኛ price ያለበት ስለሆነ እሱን ማስተካከል ያስፈልጋል። ምክንያቱም በቃ ድጎማ የሚከናወን ከሆነ በጣም targeted የሆነ ድጎማ መሆን አለበት። በጣም ሁሉንም አካል እየደጎመ ኢኮኖሚ ሊሄድ አይችልም። ኢኮኖሚ ሁል ጊዜም ታክቲክ ሲያስቀምጥ እየከፋፈለ ነው የሚያስቀምጠው አይደለም። በጣም ከፍተኛ የገቢ መጠን ያለው economically ያላቸውን አስተዋጽኦ ከግምት እየከተተ በመካከል ላይ ያሉት፣ ዝቅተኛ ያሉት እያለ ስለሆነ የሚንቀሳቀሰው። ስለዚህ አንደኛ አሻጥሩንም ለማስተካከል፣ ሁለተኛ ደግሞ የ distribution system ኡንም ለማስተካከል ከግምት በመክተት የተወሰነ ይመስለኛል። በአራቱ ምክንያቶች ይመስለኛል። አሁን እንግዲህ ድጎማ በጣም ስርዓት ሊኖረው ይገባል የሚል ሀሳቦች ብዙ ጊዜ ይቀመጣሉ። አሁን በቅርቡ እኔ አንድ ጥናት እያየው ነበርና እንግዲህ እንግሊዝ ውስጥ የተጠና ጥናት ነው ይሄ፣ Legatum Institute የሚባል ተቋም ያጠናው ነው እና Global Index of Economic Openness ን ጥናት ያጠናል። 2021 ላይ Pathway to Prosperity የሚባል አንድ ጥናት አጥንቶ ነበር። የኢትዮጵያ case study ነው። እሱ ላይ አንድ ሀሳብ ተቀምጦ ነበር። ኢትዮጵያ ውስጥ የ fuel እና የ energy subsidy ትክክለኛ target ኡን የመታ ነው የሚል ውጤት እንደሌለ ያሳያል። ጥናቱ የሚያሳየው ምንድን ነው? እንግዲህ የ energy subsidy ሲደረግ ወደ 20% የሚሆኑ household ኦች ወይ ደግሞ በቃ ደህና ገቢ ያላቸው ተብሎ የሚታሰቡ 20% የሚሆኑት ወደ 37% የሚሆኑት ድጎማ እነሱ እጅ ላይ ያርፋል ይላል። በጣም ድሃ ናቸው፣ ዝቅተኛ ገቢ ያላቸው የሚባሉት 20% ኦች ደግሞ 7% የማይሞላውን የድጎማ አቅም ነው እጃቸው ላይ የሚደርሰው የሚል ጥናት ተመልክቼ ነበረ። ስለዚህ የሚያሳየው ምንድን ነው? ሁሌም ድጎማ የሚከናወን ከሆነ ድጎማው touch የሚያደርገውን የማህበረሰብ ክፍል በደንብ ማወቅ ያስፈልጋል። ስለዚህ እሱንም ስርዓት ለማበጀት በሚል ይመስለኛል የህዝብ ትራንስፖርት፣ የግለሰብ ትራንስፖርት፣ የመንግስት ምናምን በሚል ክፍፍል ተሰርቶ ገበያው ላይ ያለውን አሻጥርም ለመከላከል ከግምት የተከተተ ይመስለኛል በአራቱ ምክንያቶች። እንግዲህ የነዳጅ አጠቃቀም በጣም አስቸጋሪ ሲሆን ሀገራቶች በጣም የተለየ አይነት እርምጃ የሚወስዱባቸው አጋጣሚዎች አሉ። ለምሳሌ አንዳንድ ሀገራቶች የ ration system ም ሊያስቀምጡ ይችላሉ። ክፍፍል በቃ አንድ ቤተሰብ የዚህን ያህል ሊትር ነው በወር መጠቀም ያለበት የሚል በጣም አስቸጋሪ ሁኔታዎች ውስጥ ሲገቡ እዛ ድረስ የሚደርሱ ሀገራቶች እንዳሉ ይታወቃል። አንዳንድ ሀገራቶች ደግሞ ድጎማዎችን በማንሳት ድጎማ ይደረግበት የነበረውን የገንዘብ መጠን ወደ ሌሎች ወደ አምራች ሴክተሮች እንዲዞር የሚያደርጉም ሀገራቶች አሉ። እንደዚህ አይነት ልምዶችም አሉ። አንዳንድ ሀገራቶች ደግሞ የቁጥጥር ስርዓቶችን በማድረግ በተለይ import ተደርገው የሚገቡ ምርቶች ላይ ያለውን የቁጥጥር ስርዓት የሚጠቀሙ ሀገራቶች እንዳሉ ይታወቃል። ኢትዮጵያ ውስጥም እንግዲህ እንደሱ አይነት ስርዓት ሊበጅ እንደሆነ ነው የሚሰማኝ። እኔ በግሌ የማስበው ምንድን ነው፣ ድጎማዎቹ መነሳታቸው ችግር አለባቸው ብዬ አላምንም። እኔ tactically የተወሰኑ ውሳኔዎች እንደሆኑ ይሰማኛል። ምክንያቱም ይሄ ኢኮኖሚ የበጀት deficit ያለበት ነው። ከሚሰበሰበው ገቢ በላይ በጣም በከፍተኛ ሁኔታ እያወጣ ነው። ስለዚህ በመካከል ላይ ያለውን የበጀት ልዩነት እየደፈነ የመጣው አንደኛ ከፍተኛ የሆነ የሀገር ውስጥ ብድር እያደረገ ነው። ሁለተኛ ደግሞ የገንዘብ print ኦች ያሉበት እንደሆነ ይሰማኛል። በጣም ከፍተኛ የበጀት ጉድለት ያለበት ስለሆነ ማለት ነው። ስለዚህ በድጎማው የሚቀጥል ከሆነ ሁለቱንም አማራጮች እየቀጠለባቸው ይሄዳል ማለት ነው። አንደኛው የሀገር ውስጥ የብድር መጠኑ በጣም ከፍተኛ እየጨመረ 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 መሄዱ አይቀርም። ሁለተኛ ደግሞ ተጨማሪ ገንዘቦች ወደ ማተም ሊሄድ እንደሚችል ግልጽ ነው። ምክንያቱም ካለ ገንዘብ በላይ ማውጣት ስለማይቻል ማለት ነው። ስለዚህ በጣም ይሄ ለረጅም ዓመታቶች ችግር የሚፈጥር ነው። የበጀት deficit ሰፊ ሆኖ የሚቆይ ከሆነ ለቀጥሎ ዓመታቶች በጣም አደገኛ ችግር ውስጥ ሊከት ስለሚችል የበጀት deficit ኡን ለማጥበብ ውሳኔውን በመወሰን የሚችሉ economically አቅም ያላቸው እንዲጋሩት መደረጉ እኔ መጥፎ ነው ብዬ አላስብም። ገንዘብ በጣም በከፍተኛ ሁኔታ print የማድረግም የሚኖረው consequence በጣም ከፍተኛ ነው። ለሚቀጥሉት በርካታ ዓመታቶች ችግር ውስጥ ሊከት ስለሚችል እሱንም print ንም ለመቀነስ ከግምት እንደተከተተ ይሰማኛል። በጣም ከፍተኛ ዕዳም በራሱ ችግር ያለበት ነው። ስለዚህ የሀገር ውስጥ ዕዳውንም ለመቀነስ ከድጎማ ራሱን ሰብሰብ ቢያደርግ እኔ መጥፎ ነው ብዬ አላስብም። ዋናው ቁም ነገር ግን ድጎማ መነሳትም ድጎማ ማድረግም ብቻውን ኢኮኖሚን ከፍና ዝቅ የማድረግ እድሉ በጣም ዝቅተኛ ነው። Significant የሚባል ምክንያት መሆን አይችልም። ምክንያቱም ለብዙ አመታቶች የኢትዮጵያ ኢኮኖሚ በተለይ በነዳጅ ሴክተር ላይ ሲደጎም ነው የመጣው፣ ግን አብሮ ዋጋ ንረትን ሲያሳድግ የመጣ ኢኮኖሚ ነው። ከፍተኛ ድጎማ ባለበት ከፍተኛ የሆነ የዋጋ ንረትን እያስመዘገብን ነው። ላለፉት 15 እና 16 17 ዓመታቶች የዋጋ ንረት በአማካይ ከ15% በላይ ነው፣ ድጎማውም እያለ ማለት ነው። ስለዚህ ድጎማው ዋጋ ንረትን ለመቀነስ ምርትና ምርታማነት በከፍተኛ ሁኔታ ማሳደግ ካልቻለ በስተቀር መመርመር አለበት ማለት ነው። ስለዚህ የድጎማው ብቻ ሳይሆን ቀጥተኛ ከድጎማው በኋላ ከሚተርፈው፣ ለምሳሌ እንግዲህ በቀላሉ በቅርቡ ስናይ የነበረው data ምንድን ነው? በየወሩ ወደ 10 ቢሊዮን ብር የሚያክል የድጎማ ወጪ እንዳለበት ነበር ሪፖርት የተመለከትኩት። በአመት ብንወስደው ወደ 120 ቢሊዮን ብር ድጎማ ያለበት እንደማለት ነው። ስለዚህ 120 ቢሊዮን ከድጎማ ላይ መሰብሰብ የሚችል ከሆነ ግን ምርትና ምርታማነት ላይ በአግባቡ ማረፍ ችሏል ወይ የሚለው በጣም መሰረታዊ ጥያቄ ነው። ስለዚህ እሱን መመለስ የሚችል ከሆነ ድጎማ በመነሳቱ የሚኖረውን ክፍተት ምርትና ምርታማነት በማሳደግ መድፈን የሚቻልበት possibility አለ ብዬ አስባለሁ በግሌ ማለት ነው። ስለዚህ ምንድን ነው የዋጋ ንረት በከፍተኛ ሁኔታ የሚነሳው ከአምራች ተቋማቶችን ስለሆነ፣ ስለዚህ አምራች ተቋማቶችን በጣም ጠንካራ እንዲሆኑ፣ የግብርና ሴክተሩ በጣም ጠንካራ እንዲሆን፣ የአምራች ሴክተሩ በጣም ጠንካራ እንዲሆን ከድጎማው የሚተርፈውን ማትረፍ የሚቻለውን የገንዘብ መጠን እኔ ምርትና ምርታማነት ላይ ማሳደግ የሚቻል ከሆነ በጣም progress ማድረግ ይቻላል ብዬ አስባለሁ። ምክንያቱም እንግዲህ መንግስትም እንደሚያቀርበው እኔ የማልስማማባቸው ነጥቦች አሉ። ለምሳሌ የነዳጅ ድጎማ መነሳቱ ኢኮኖሚውን በማያናጋው መልኩ፣ ዋጋ ንረትን በማይጨምር መልኩ ነው የሚሆነው የሚለው ንግግር እኔ logical ነው ብዬ አላምንም በግሌ ማለት ነው። የነዳጅ ዋጋ ከጨመረ psychologically ም በተግባርም ደረጃ ዋጋ አብሮ እንደሚጨምር በጣም ግልጽ ነው። ምክንያቱም ድፍን ኢኮኖሚ system ኡን በቁጥጥር ብቻ መምራት ይቻላል ብሎ ማሰብም ራሱ ትክክል ነው ብዬ አላስብም። ዋጋ መጨመሩ አይቀርም፣ ወደደ ጠላም ዋጋ መጨመሩ አይቀርም። ነገር ግን ዋጋ መጨመሩ እንዳለ ታውቆ ከ subsidy ከተነሳ በኋላ፣ ከድጎማ ከተነሳ በኋላ የሚኖረውን ገቢ ምርትና ምርታማነት የሚያሳድጉ ሴክተሮች ላይ በጣም committed ሆኖ መስራት የሚቻል ከሆነ ከተወሰነ ጊዜ በኋላ ዋጋ ወደ ቦታው እንዲመለስ ማድረግ የሚቻልበት ስርዓት አለ። ከድጎማው ከተነሳ በኋላ አጠቃቀም ስርዓት የሚበጅለት ከሆነ፣ ድጎማው ተነስቶ የአጠቃቀም ስርዓቱ አግባብ መሆን የሚችል ከሆነ እኔ ሁኔታዎችን ማቅለል የሚቻልበት possibility አለ እንጂ ነዳጅ ድጎማውም ተነስቶ ኢኮኖሚው ምንም አይሆንም የሚለው ጉዳይ እኔ healthy ነው ብዬ አላስብም። ከድጎማ በተጨማሪ ደግሞ ይሄ ኢኮኖሚ expect የሚያደርገው ነገር አለ። የጸጥታ ሁኔታ፣ የፖለቲካ ሁኔታ፣ የጦርነት ሁኔታዎች ቶሎ ብሎ መረጋጋት እንዳለባቸው ይሰማኛል። ምክንያቱም ድጎማ ተደረገም አልተደረገም ኢኮኖሚ ውስጥ ያለው እንቅስቃሴ፣ የገንዘብ እንቅስቃሴ፣ የማምረት እንቅስቃሴ፣ የመሸመት እንቅስቃሴ ጤነኛ መሆን የማይችል ከሆነ ድጎማ አደረግንም አላደረግንም ኢኮኖሚው ከፍና ዝቅ የማለት እድል ሊኖረው ስለማይችል እኔ የጸጥታ ሁኔታውን የፖለቲካ ሁኔታውን በማረጋጋት ምርትና የምርት ስርዓቱ በጣም ጤነኛ እንዲሆን ማድረግ ያስፈልጋል። የኢንቨስትመንት ሁኔታ፣ የሰዎች እንቅስቃሴ ሁኔታ፣ የንግድ ስርዓቱ በጣም ጤነኛ እንዲሆን ለማድረግ የጸጥታ ሁኔታዎችን ማረጋጋት በጣም አስፈላጊ ነው። እንደሱ ማድረግ የሚቻል ከሆነ እኔ ድጎማው shock የሚፈጥር ቢሆንም፣ ኢኮኖሚ ላይ ዋጋ የመጨመር አደጋ የሚያመጣ ቢሆንም ግን target ተደርጎ፣ ለምሳሌ የ public አገልግሎቶች ላይ target ተደርጎ፣ የአምራች ተቋማቶች ላይ target ተደርጎ ተግባራዊ የሚሆን ከሆነ እኔ በተወሰነ መልኩ ዋጋ መጨመር የሚፈጠርበትም ቢሆን አጠቃቀሙ ስርዓት የሚፈጠርለት ከሆነ እኔ በተወሰነ መልኩ የበጀት deficit ኡን ለማጥበብና ይሄ የሀገር ውስጥ ዕዳዎችን ለመቀነስ፣ የገንዘብ print ን ለመከላከል እኔ እድል ይኖረዋል ብዬ አስባለሁ። በኢኮኖሚክስ ውስጥ significant የሚባል አይነት አማራጮች እንኳን ቢመጡ አብረው የሚመጡ የአጠቃቀም ስልቶችና የአተገባበር ሁኔታዎች ካልገቡበት በስተቀር በጣም አስቸጋሪ ነው።
ነዳጅ ኢኮኖሚን ያሳድጋል ተብሎ ተደጎመ። ነገር ግን ዋጋ ንረት አብሮ እየመጣ ነበር። ተደጎሞ የመጣ ነዳጅ ለጎረቤት ሀገራቶች ይሸጥ ነበር። ስለዚህ መደጎም ብቻውን ኢኮኖሚ ላይ ቶሎ ብሎ shock አላመጣም። አጠቃቀም ስርዓት ያስፈልገው ነበር ማለት ነው። አሁንም ድጎማውን ማንሳት ብቻ ኢኮኖሚውን እንደ እድልም ሊሆንለት ደግሞ እንደ አደጋም ሊሆንለት የሚችለው ምንድን ነው? ከድጎማው በኋላ ምርትና ምርታማነት ስርዓት ላይ የሚኖረው አፈጻጸም በጣም መሰረታዊ እንደሆነ ይሰማኛልና ከእሱ አንጻር ስራዎችን በአግባቡ መስራት የሚቻል ከሆነ ኢኮኖሚ በተወሰነ መልኩ rationality ውን ጠብቆ መንቀሳቀስ የሚችልበት ስርዓት ሊሆን ይችላል ብዬ እገምታለሁ። አድማጮች፣ ዛሬ በዚህ ጉዳይ ላይ እንድናወራበት ነው። ይህንን የ YouTube channel like፣ subscribe ያላደረጋችሁ like፣ subscribe እንድታደርጉ ጋብዛችኋለሁ። በቀጣይ እንድናወራበት የምትፈልጉት ሀሳብ ካለ comment ላይ ልታስቀምጡልኝ ትችላላችሁ። ለዛሬ ይህን ነበር። በጣም አመሰግናለሁ።